መንፈሳዊ ሕይወት ከጀመርኩ 8 ዓመታት ተቆጥረዋል። ቁጭ ብሎ ከመማር በመድረክ ላይ ቆሞ እስከ ማስተማር ደርሻለሁ። አሁን ባለሁበት አካባቢም በስብከተ ወንጌል ቤተ ክርስቲያንን በማገልገል ላይ ነኝ። ነገር ግን ከቅርብ ጊዜ ወዲህ የሚሰማኝ አንድ ስሜት በጣም ይረብሸኝ ጀምሯል። ይህም የቤተ ክርስቲያን አዋልድ መጻሕፍትን አለመቀበል፣ ካህናትን በሙሉ ለወንጌል ጸር አድርጎ መቁጠር፣ በቤተ ክርስቲያን ውስጥ የጌታችን ስም በደንብ የሚጠራ አለመምሰል አይነት ስሜቶች ይሰሙኛል። እባካችሁ ወደ ሌላ መንገድ ከመግባቴ በፊት አንድ በሉኝ ይላል ጥያቄው። ምላሹ እንዲህ ነው። መንፈሳዊ ሕይወት በፈተና የተሞላ በመሆኑ መንፈሳውያንና ፈተና የማይነጣጠሉ ናቸው። አንድ ሰው መንፈሳዊ ሕይወትን ከጀመረበት ዕለት አንስቶ እስከ ህልፈተ ሕይወቱ የሚያጋጥሙት ፈተናዎች ከአቅሙ ጋር የተመጣጠኑ ናቸው። ጀማሪው እንደ ጀማሪነቱ፣ መካከለኛውም እንደ መካከለኛነቱ፣ ፍጹሙም እንደዚያው። ወንድማችን አንተም ከዚህ በፊት ያጋጠሙህ የነበሩትን ፈተናዎች ድል ነስተህ በመምጣትህ ከአቅምህ ጋር የተመጣጠነ ከበድ ያለ ፈተና ገጥሞሃል። ይህም በምግባር ከመፈተን ያለፈ የሃይማኖት ጥያቄ ነው። በዚህም ለመፈተን አንተ የመጀመሪያው ሰው አይደለህም። ፈተናውን ድል ነስተው ያለፉ ብዙ ናቸው፣ የወደቁም እንደዚሁ። አርዮስ ኢየሱስ ክርስቶስ ፍጡር ነው ብሎ ክብር ይግባውና አምላካችን በመጠራጠሩ የገጠመውን ፈተና ማሸነፍ ስላቃተው ወደቀ። መቅዶኒዎስ መንፈስ ቅዱስ ሕጹጽ፣ ንስጥሮስ ደግሞ ሁለት ባህሪ በማለት፣ ሉተርም ቅዱሳን አያማልዱም በማለት ከሃይማኖት መንገድ ወጡ፣ ብዙዎችንም አሳቱ። አንተም በመጠኑ የተለየ ቢሆንም የእነርሱን አይነት ፈተና እየተፈተንክ ነው ብንል ማጋነን አይሆንም። ምናልባትም ይህ ፈተና ከሚከተሉት በአንዱ ምክንያት መጥቶብህ ሊሆን ይችላል። አንደኛ፣ ሌላውን ማድነቅ ስትጀምር የራስን ማጣት ትጀምራለህ። በእምነትና በስርዓት የማይገናኙንን ሰዎች ትምህርት ማንበብ፣ ስብከታቸውን መስማት፣ ከእነርሱ ጋር መወዳጀት፣ ማድነቅ ወዘተ ነው። ሁለተኛው በቤተ ክርስቲያን አካባቢ የሚፈጸሙ አንዳንድ ችግሮችን በመመልከት ተስፋ መቁረጥና ወደ ሌላ ክፉ ሐሳብ መገፋፋት ነው። ሶስተኛው የአዋልድ መጽሐፍትን ትርጉም ሳይሆን ገጸ ንባብ ብቻ መመልከት ወይም መንፈሳዊ ጽሑፍን በስጋዊ ትርጓሜ ከሚመለከቱ ሰዎች ጋር መወዳጀት ለዚህ ፈተና ሊያጋልጥህ ይችላል። ይሁን እንጂ የአባ ጊዮርጊስ ሥጋ ሲጫን ሰዓታት ወይም የቅዱስ ያሬድን ድጓና ጾመ ድጓ ከመናቅ በፊት ከእነርሱ የተሻለ ምን ምግባር አለኝ፣ ምንስ እውቀት አለኝ ብሎ ራስን መጠየቅ ከዚህ ሊያድን ይችላል። ስለዚህ በዚህ የጀመረህ ሰይጣን የእግዚአብሔርን መኖር ሳያጠራጥርህ አይቀርምና ቶሎ እወቅበት። ሰይጣን ባለጋራዬ ሂድ ከኋላዬ ብለህ አሳፍረው። ትልቁ መርከብ ለመስመጥ አንድ ጠብታ ማስገቢያ ቀዳዳ ብቻ እንዲበቃው አታውቅምን? ትንሽ ጥርጥር ትልቅ ውድቀትን ያመጣል። በመነጋገር የተጀመረ የሔዋንና የእባብ ግንኙነት በእግዚአብሔር ላይ እስከ ማመፅ አድርሷልና ይላል ምላሹ። እንግዲህ ከብዙ በጥቂቱ እንዲህ አይነት ፈተና ሲመጣ ወደ እግዚአብሔር ማሳሰብ እንደሚገባና እርሱ አምላካችን በተለያየ መልኩ በዚህ ሁኔታ የመከረንን ተግባራዊ ለማድረግ መጣር አንዱ መፍትሄ ሊሆን እንደሚችል ይህንን ምክር ያገኘነው መልእክታችን ወደ እናንተ እንድናደርሰው አድርጎናል።
መንገዴን ከመሳቴ በፊት አንድ በሉኝ፣ በፊት አንድ በሉኝ፣ በፊት አንድ በሉኝ፣ በፊት